ሰላም ሰላም ውድ የእውቀት ለፍሬ YouTube channel ተከታታዮች እንደምን አላችሁ? በዛሬው ክፍል ደግሞ እንደዚህ ከቀደሙ አማርኛ ፊደላትን በመጠቀም ቃላት እየመሰረትን እንወያያለን ማለት ነው። የምንመሰርትባቸው ፊደላቶች ደግሞ እዚህ ጋር ተዘርዝረዋል ማለት ነው። እዚህ ጋር ፊደል ሀ አለ፣ ፊደል ለ፣ መ፣ ሰ፣ ይቅርታ ረ፣ ሰ፣ ሸ። በእነዚህ በስድስት ፊደላት በመጠቀም እስከ ርቢያቸው በመጠቀም እንመሰርታለን፣ ቃላት እንመሰርታለን ማለት ነው። የመጀመሪያው ቃል የምንመሰርተው የመጀመሪያው ቃል ምን ይላል? ሁ ሁ ሉ ሁሉ ይላል። ሁሉ የሚለውን ቃል ለመመስረት የተጠቀምናቸው ፊደላትን እዚህ ጋር ተዘርዝረዋል። ሀ ሁ፣ ሁን ከዚህ ወሰድን። ለ ሉ፣ ሉን ከዚህ ወሰድን። ስለዚህ ሁለቱም በማጣመር ሁሉ የሚለውን ቃል መሰረትን ማለት ነው። ሁ ሁ ሉ የሚል ቃል መሰረትን። ስለዚህ ሁለቱም ፊደላትን በማጣመር ሁሉ የሚል ቃል መሰረትን ማለት ነው። እሺ ወደ ሁለተኛው ቃል ስንሄድ ሁለተኛው ደግሞ ሆ ሄ ሆሄ ሆሄ ይላል ማለት ነው። ሀ ሁ ሂ ሃ ሄ ህ ሆ። ሆን ከዚህ ወሰድን፣ ሄን ደግሞ ከዚህ ወሰድንና ሁለቱን በማጣመር ሆሄ የሚል ቃል መሰረትን ማለት ነው። ሁለቱን ፊደል በማጣመር። እሺ ወደ ቀጣዩ ቃል ስንሄድ፣ ወደ ሶስተኛው ቃል ስንሄድ ሶስተኛው ላም ላም ይላል። ላም የሚለውን ቃል ለመመስረት ለ ሉ ሊ ላ፣ ላን ከዚህ ወሰድን አራተኛ፣ ምን ደግሞ ከዚህ ወሰድን ስድስተኛ። ስለዚህ ሁለቱን በማጣመር ሁለቱን ቃላት ፊደላት በማጣመር ላም የሚል ቃል መሰረትን ማለት ነው። እሺ ቀጣይ ደግሞ ሙሉ ሙሉ ይላል። ሙሉ የሚለውን ለመመስረት መ ሙ ሙን ሁለተኛ ከዚህ ወሰድን፣ ሉን ከዚህ ወሰድንና ሁለቱን በማጣመር ሙሉ የሚል ቃል መሰረትን ማለት ነው። እሺ ቀጣይ ማር ማር ይላል። ማር የሚለውን ለመመስረት መ ሙ ሚ ማ ማን ከዚህ ጋር ወሰድን። ረ ሩ ሪ ራ ሬ ር ርን ከዚህ ወሰድንና ሁለቱን በማጣመር ማር የሚል ቃል መሰረትን ማለት ነው። እሺ ቀጣይ ቃላችን ራስ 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 የሚለውን ቃል ለመመስረት ራን አራተኛ ወሰድን ከረ ቤተሰብ፣ ስን ስድስተኛ ከሰ ቤተሰብ ወሰድንና ራስ የሚል ቃል መሰረትን ማለት ነው። እሺ ሱሪ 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 የሚል ቃል ለመመስረት ሱን ሁለተኛዋን ወሰድን ከሰ ቤተሰብ፣ ሪን ደግሞ ሶስተኛዋን ወሰድን ከረ ቤተሰብ፣ ሁለቱን በማጣመር ሱሪ ሱሪ የሚል ቃል መሰረትን ማለት ነው። እሺ ወደ መጨረሻው ቃል ስንሄድ የመጨረሻው ቃል ደግሞ ሾላ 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 የሚለውን ቃል ለመመስረት ደግሞ ሸ ቤተሰብ እዚህ ጋር መጨረሻዋን ተጠቀምን። ሸ ሹ ሺ ሻ ሼ ሽ ሾ ሾን መጨረሻዋን ተጠቀምን። ከዛ በኋላ ላን ደግሞ አራተኛዋን ለቤተሰብ ተጠቀምንና ሁለቱም በማጣመር ሾላ የሚል ቃል መሰረትን ማለት ነው። ስለዚህ ቃላቶቹን በዚህ መልኩ ፊደላቶቹን በማጣመር ቃላት መመስረት በቀላሉ እንችላለን ማለት ነው። ሌላ እንድንሰራላችሁ የምትፈልጉት ነገር ካለ comment ጋር ወይንም description ጋር ባለው ስልካችን አማካኝነት አሳውቁን። በግል እንዲሁም መማር ለምትፈልጉ ካላችሁ መደወል ትችላላችሁ። አመሰግናለሁ።